ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም የአፋር ክልል መንግስት ዛሬ ባወጣው መረጃም በአፋር ክልል እየደረሰ ያለውን ጥቃት ዓለምን በሚዛናዊነት አላየውም፣ የዓለም ረጂ ድርጅቶች የሚሆኑ የኢትዮጵያ መንግስት አስፈላጊውን ትኩረት አልሰጠውም፣ ይህ ጉዳይ በጥንቃቄ ሊታይም ይገባዋል ብሏል። ዝርዝር መረጃም አለኝ፣ አካፍላችኋለሁኝ። የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫም ህወሓት ከአሸባሪነት የመሰረዝ ጉዳይ፣ HR 6600 ጉዳይ፣ በሳውዲ አረቢያ በስቃይ ላይ ስላሉ ወገኖች፣ አማርኛ ቋንቋ የአፍሪካ ህብረት የስራ ቋንቋ እንዲሆን እንቅስቃሴ ስለመጀመሩ፣ በሱዳን ድንበር ዙሪያም መግለጫ ሰጥተዋል። በጉዳዩ ላይም ዝርዝር መረጃዎችን አካፍላችኋለሁኝ። የደምቢ ዶሎ ዩኒቨርሲቲ መምህር የራሱን ድሮን በመስራት የተሳካ የሙከራ በረራ ማድረጉም ተሰምቷል። በጉዳዩ ላይም ዝርዝር መረጃዎችን የማካፍላችሁ ይሆናል። አንዲት ትግራዊ ወጣትም በዚህ 2 ቀን አነጋጋሪ የሆነ ንግግር ተናግራ በርካቶች እየተቀባበሉት ይገኛሉ። ይቺ ትግራዊ ምን አለች የሚለውን በአጭር ቪዲዮና የተናገረችውንም በትርጉም የማሰማችሁም ይሆናል። የፓርላማ አባሉ በኦሮሚያ ክልል ከ390 በላይ የገጠር መንደሮች በኦነግ ሸኔ ቁጥጥር ስር እንደሚገኙ ተናግረዋል። ኦነግ ሸኔ በተቆጣጠረባቸው አካባቢዎችም ግብር እየሰበሰበ እንደሆነም አሳውቀዋል። ሌሎችም በርካታ መረጃዎችን ስለ ኦነግ ሸኔ አውጥተዋል። በዝርዝር የምንመለከተውም ይሆናል። ቻይና ከዓለም ብቸኛውንና ወደር ያልተገኘለትን ዘመናዊ ሚሳኤል አሳካች። በቀጥታ በብሔራዊ የቻይና ቴሌቪዥንም የተላለፈው ይህ አስደማሚ የጦር ሜዳ አነፍናፊ መሳሪያ ቻይናን ከዓለም ብቸኛዋ አድርጓታልም ተብሏል። በዚህ ዙሪያም መረጃዎች አሉ፣ የማካፍላችሁ ይሆናል። በዚህ የመረጃ ሰዓት የሰማችኋቸውና ሌሎች ያልሰማችኋቸው መረጃዎች ተካተዋል። ቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። ዓለም አቀፉ ማህበረሰብ በህወሓት ጥቃት ምክንያት አፋር ውስጥ የደረሰውን የሰብአዊ ቀውስ በሚዛናዊነት እንዳላየው የአፋር ክልል መንግስት ገለጸም። አሁንም ዓለም አቀፍ ማህበረሰብ እየደረሰ ያለውን ጉዳት እንዲያወግዝም ጥሪ አቅርቧል። የአፋር ክልል ህወሓት አፋርን ከትግራይ ክልል ጋር በሚያዋስኑ አካባቢዎች ላይ በፈጸመው ወረራ መጋሌ፣ በርሃሌ፣ ኤርቤቲ እንዲሁም አቧላ ከተማን በመያዝ ከ300 ሺህ በላይ ሰዎች እንዲሰደዱና በሚወረውረው ከባድ መሳሪያ አቅመ ደካማ ወገኖችን ለአካል ጉዳትናም ለሞት መዳረጋቸውን፣ ከዚህ ባለፈም ሆነ ተብሎ ዝርፊያ እየተፈጸመ መሆኑንም አስረድቷል። የተፈናቀሉ ሰዎች በተለያዩ የመጠለያ ጣቢያዎች የሚገኙ ሲሆንም በተለያዩ ቦታዎች ተበትነው መጠለያ ጣቢያ ሊመጡ ያልቻሉ ወገኖች መኖራቸውንም ገልጿል። የአፋር ክልል ህዝብ ተገቢውን ትኩረት ያላገኘ ሲሆንም ክልሉ ዓለም አቀፍ ማህበረሰብ ለአርብቶ አደሩ እየሞተ ላለው ማህበረሰብ ተገቢውን ትኩረት እንዳልሰጠ በመግለጽም ወቅሷልም። ማህበረሰቡ ከየትኛውም ጊዜ በላይ አሁንም ላይ ድጋፍ የሚሻ መሆኑን አመላክቷልም። ዓለም አቀፍ ማህበረሰብ ሰብአዊነትን በእኩልነት እንዲያስተናግድ፣ የደረሰውን ጉዳት በአካል ተገኝቶ ከመመልከት ጀምሮ ከህዝቡ ጎን እንዲቆም የአፋር ክልል ጥሪ አቅርቧል። ክልሉ የጦርነት ሰለባዎችን ለመረዳት ጥረት እያደረገ ቢሆንም ከደረሰው ሰብአዊና ቁሳዊ ጉዳት አንጻር በውስን አካላት ጥረት ችግሩን መቅረፍ እንዳልቻልም አስገንዝቧል። መንግስትና ዓለም አቀፍ ማህበረሰብ የተራድኦ ድርጅት እጃቸውን እንዲዘረጉም ጠይቋል። በሌላ መረጃም ከዛሬው ሳምንታዊው የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ ከሰጧቸው ዋና ዋና አንኳሮች የተወሰኑትን መራርጬ ላሰማችሁም። ህወሓት ከአሸባሪነት የመሰረዝ ጉዳይ፣ አምባሳደር ዲና ሙፍቲ በዚህ ጉዳይ ሲናገሩም እንዲህ ብለዋል። ህወሓትን ከአሸባሪነት የመሰረዝ ጉዳይ የኢትዮጵያ ደህንነት ይመለከተናል የሚሉ ኃይሎች እያነሱት ነው። እስካሁን ግን የተወሰነ ነገር የለም ብለዋል። እነዚህ ኃይሎች ከህወሓት ጋር ተደራደሩ እያሉን ነው ያሉት አምባሳደር ዲናም እኛ ለምን እንደዚህ አላችሁ አንልም፣ የራሳችንን ሀሳብ ነው የምንሰጠው። በዚህ ላይ መንግስት የወሰደው አቋም አለ ሲሉም ተናግረዋል። ስለ HR 6600 ጉዳይ ሲናገሩም የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በቅርቡ ያሳለፈው HR 6600 የተሰኘው የውሳኔ ሀሳብን በተመለከተ አምባሳደር ዲና ሙፍቲ የውሳኔ ሀሳቡ የቀረበው በኮንግረስ ነው፣ እኛ ግን ስለ መቀራረብ እያወራን ያለነው ከአስተዳደር ጋር ነው ብለዋል። ሳውዲ አረቢያ ስላሉ ዜጎችም ተናግረዋል። በሳውዲ እስር ቤት ላሉ ኢትዮጵያውያን በተመለከተ ሳውዲ አረቢያ ሄዶ የነበረው ልዑክ የዜጎችን ስቃይ አስመልክቶ ከሀገሪቱ ባለስልጣናት ጋር ውይይት አድርጎ መመለሱን አምባሳደር ዲናም አስታውቀዋል። መንግስት ዜጎችን የመመለስ ግዴታ አለበት ያሉት አምባሳደሩም መንግስት ለዚህ ልምድ እንዳለውና በእስር ላይ ያሉ ኢትዮጵያውያንን ብሔራዊ ኮሚቴ በማቋቋም እንዲመጡ እንደሚደረግም አስታውቀዋል። በሳውዲ አረቢያ በኢትዮጵያ መካከል የሚኖረው ግንኙነት ዙሪያም በእስር ላይ ያሉ ኢትዮጵያውያን ካስወጣን በኋላ እናውራለን ሲሉም ገልጸዋል። በተጨማሪም አማርኛ የአፍሪካ ህብረት ስራ ቋንቋ እንዲሆን እንቅስቃሴ ለመጀመር መታሰቡን የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲም ገልጸዋል። አምባሳደር ዲና ይህንን በዛሬው ዕለት በሰጡት ሳምንታዊ የሚኒስቴር መስሪያ ቤቱ የስራ ማብራሪያ በተመለከተም በተናገሩበት ወቅትም ገልጸውታል። በዚህ መግለጫቸው ማክሰኞ ዕለት ስለተነሳው የአስቸኳይ ጊዜ አዋጅ ጉዳይ አንስተውም መነሳቱ ለሰላም ምክክሩ ገንቢ ሚና እንዳለውም አስረድተዋል። በሌላ በኩልም ከመንግስት ጋር ጦርነት ውስጥ የቆየው ህወሓት ጸብ በመጫር የእርዳታ ስራን እያስተጓጎለ መሆኑንም ገልጸዋል። በዛሬው መግለጫቸው የኢትዮጵያ መንግስት ከተመድ ጋር በጋራ ለመስራት ፍላጎት እንዳለው የገለጹት አምባሳደር ዲናም መንግስት ይህንኑ በተግባር እያሳየ መሆኑን የመንግስታቱ ድርጅት ምክትል ጸሐፊ አሚና መሐመድ መናገራቸውንም አንስተዋል። ጎረቤት ሀገር ሱዳን ጋር ስላለው ወቅታዊ ሁኔታ በተነሳበት መግለጫም በኢትዮጵያና ሱዳን መካከል ከታላቅ ህዳሴ ግድብና ከድንበር ጋር በተያያዘ በሰላማዊ መንገድ ለመፍታት ውይይት መደረጉንም ቃል አቀባዩ ተናግረዋል። ከዚሁ ጋር በተገናኘም መተማ ገላባት መንገድ እንደቀደሙ ሁሉ ለዜጎች እንቅስቃሴ ክፍት እንዲሆን ከሱዳን መንግስት ጋር ንግግር መደረጉንም አንስተዋል። ሱዳን ድንበር ከወር በፊት ተከፍቷል የሚል ዘገባ መለቀቁ ቢታወስም ዲና ሙፍቲ ዛሬ የተናገሩት ግን ግራ የሚያጋባ ነው። የመተማ ገላባት መስመር ለዜጎች ክፍት እንዲደረግ ኢትዮጵያ ሱዳንን መጠየቋን ነው ቃል አቀባዩ በመግለጫቸውም ያስታወቁት። በሌላ ዜናም የኬሚካል ምህንድስና ምሩቅ የሆነው የደምቢዶሎ ዩኒቨርሲቲ መምህር አማኑኤል ባልቻ ድሮን በመስራት የተሳካ የሙከራ በረራ ማድረጉ ተገለጸም። የደምቢዶሎ ዩኒቨርሲቲ ፕሬዝዳንት ዶክተር ለታ ተስፋዬ መምህሩ የሰራው ድሮን 250 ሜትር በተሳካ ሁኔታ በረራ መሸፈን እንደቻለም አስረድተዋል። መምህር አማኑኤል ባልቻ ከአርባ ምንጭ ዩኒቨርሲቲ በኬሚካል ምህንድስና ተመርቆ በደምቢዶሎ ዩኒቨርሲቲ ያገለገለ የሚገኝ ሲሆንም ሁለት ድሮንና አንድ አውሮፕላን እየሰራ እንደሚገኝም ጠቁሟል። ዩኒቨርሲቲው የፈጠራ ቀን በዓሉን በፓናል ውይይትና የተማሪዎች የተለያዩ የፈጠራ ስራዎችን በአውደ ርዕይ በማሳየትም እንዳከበረ ተገልጿል። በመርሃ ግብሩ የዩኒቨርሲቲ ተማሪዎች እየሰሯቸው ላሉ የተለያዩ የፈጠራ ስራዎች ድጋፍ እየተደረገ እንዳለና በፈጠራ ስራቸውም አርአያ የሆኑ ተማሪዎችን ሽልማትና እውቅና እንደተበረከተላቸው ከደምቢ ዶሎ ዩኒቨርሲቲ ያገኘነው መረጃም ያመለክታል። ይህን 2 ቀን በማህበራዊ ሚዲያ ስታነጋግር የቆየችው ትግራዊ ልጅም እንዲህ ብላለች። ቪዲዮውን ባጭሩ ስሙትና ትርጉሙን አካፍላችኋለሁኝ።
ካብኡ ኸ ክሳብ ኸዚ ወዲኡ የወዳእኹሚ ቀሊድኩም የወዳእኹሚ። መድሓኒት የለይ፣ ሕክምና የለይ፣ ወለድና ተሳቕዮም፣ ኣሕዋትና ወፂኦም ይቐርዩ ኣለዉ። ልወፁ ትግራዎት ደሞ ላብ ዓዶም መመለሲ ስኢኖም ፈቖዶ ኣዲስ ኣበባ ይንከራተቱ ኣለዉ። ሕዘኑልና እባ።
ወጣቷ ስትጀምር እንዲህም ትላለች። አሁንም አልጨረሳችሁም ወይ በማለት በመጠየቅ ትጀምራለች። ቀልዳችሁን አልጨረሳችሁም፣ መድኃኒት የለም፣ ሕክምና የለም፣ ወላጆቻችን ተሰቃዩ፣ ወንድሞቻችን እንደወጡ ቀርተዋል፣ የወጡ ተጋሮች መመለሻ አጥተዋል፣ በአዲስ አበባም ይንከራተታሉ። እዘኑልን እንጂ ድሆች እንድንኖር እዘኑልን፣ ትንሽ ራሩልን፣ በሌላ ነገር ብር ሰርታችሁ አምጡ፣ ኮንሰርት አዘጋጁ፣ እንደፈለጋችሁ በዱ፣ ግን በትግራይ ሕዝብ ስም መሆን የለበትም። በትግራይ ሕዝብ ስም አትነግዱ፣ ይበቃል። የትግራይ ሕዝብ ድህነቱ ይበቃዋል፣ ሰላሙን ስጡ ስትል በትግራይ ሕዝብ ስም ለሚነግዱ ነጋዴውያን በሙሉ መልእክቷንም አስተላልፋለች። በሌላ መረጃም የፓርላማ አባሉ በኦሮሚያ ክልል ከ390 በላይ የገጠር መንደሮች በኦነግ ሸኔ ቁጥጥር ስር እንደሚገኙ ተናገረም። በኦሮሚያ ክልል ከ390 በላይ የገጠር መንደሮች መንግስት ኦነግ ሸኔ በሚለውና ራሱን የኦሮሞ ነጻነት ጦር እያለ በሚጠራው ታጣቂ ቡድን ቁጥጥር ስር ይገኛሉ ያሉት የህዝብ ተወካዮች ምክር ቤት አባል አቶ ሃንጋሳ ኢብራሂም ናቸው። የፓርላማ አባሉ ይህን የተናገሩት ማክሰኞ የካቲት 8 2014 ከጥቅምት መገባደጃ አንስቶ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ለማንሳት ውይይት በተካሄደበት ወቅትም ነው። አቶ ሃንገስ በእነዚህ መንደሮች ሰው እየታፈነ በገንዘብ እንደሚለቀቅ የገለጹ ሲሆንም ለኦሮሚያ ክልል ለብቻው የአስቸኳይ ጊዜ አዋጅ መደንገግ አለበትም ሲሉ ተደምጠዋል። አክለውም ኦነግ ሸኔ በአካባቢዎቹ ግብር እየሰበሰበ ነው ያሉት የፓርላማ አባሉም አሸባሪው ግብር መሰብሰቡን በቻሉበትና ሰው አፍነው ገንዘብ በሚቀበሉበት ሁኔታ የአስቸኳይ ጊዜ አዋጁ መነሳቱንም ተቃውመውታል። በሌላ ዜናም ቻይና ከዓለም ብቸኛውን ዘመናዊ ሚሳኤል አሳካች። የቻይና ጦር KW 12 የተሰኘ የአጥቂ ማጥቂያ ሚሳኤል ሙከራንም አሳክቷል። ተንቀሳቃሽ የሆነው KW 12 ከጸረ ማጥቃት ሚሳኤሎች አንጻር አጥቂ ሆኖ የሚመጣ ኢላማን በማነፍነፊያ ቴክኖሎጂው ግንባር ቀደምና የረቀቀ መሆንም ችሏል። የቻይና ቴሌቪዥን በቀጥታ ስርጭት ባስመለከተው ተንቀሳቃሽ ምስል KW 12 የጦር ጀቶችን፣ ድሮኖችን፣ ሚሳኤሎችን ያለ ብዥታና ያለ ስህተት እየቀነደበ ሲያወድማቸውም አሳይቷል። KW 12 በቅርቡ በእውናዊ ሙከራው አመርቂ ብቃቱን ያሳየ ሲሆንም መሳሪያው ዓለም አቀፍ ደረጃውን የጠበቀ ስለመሆኑ ባለሙያዎች ሰኞ ዕለት ሲናገሩ KW 12 በጸረ ብዥታ ችሎታው ምንም እንከንና ወደር እንደሌለው በመግለጽም ነበር። በተግባር ሙከራው ወቅትም ጥቃት ለማድረስ እየገሰገሰ የመጣውን ጀት ለ KW 11 ሚሳኤል የማደናበሪያ infrared 8 ፋይሎች የለቀቀ ሲሆንም አዲሱ የ KW 12 ሚሳኤል ጀቱን ከፍላጺዎቹ ነጥሎ ሲመታ በ live ስርጭትም ታይቷል። በዓለም ላይ መሰል አቅም የያዘ ሚሳኤል አለመኖሩንም CCTV በዘገባው አረጋግጧል። KW 12 ውስብስብ በሆኑ የጦር ቀጠናዎች ውስጥም ልዩ ችሎታ ማስመስከሩን ያስነበበው ደግሞ ግሎባል ታይምስም ነው። ቻይና ተንቀሳቃሽ የአየር ላይ ጥቃት መከላከያ ሚሳኤል ከሚያመርቱ ጥቂት ሀገራት አንዷ ስትሆንም KW 12 የተነደፈው እጅግ በጣም ዘመናዊ ቴክኖሎጂዎች በመሆኑ አነስተኛ መጠን፣ ቀላል ክብደትና ከፍተኛ የማውደም ጉልበት እንዲኖረው ማድረጉም ተገልጿል። KW 12 ተንቀሳቃሽ ሚሳኤል ሆኖ እንደ አስፈላጊነቱ ከሰው ትከሻ ባለፈ ተሽከርካሪ ላይ ማጥመድ የሚቻል ቀለል ተደርጎ የተሰራ እጅግ ዘመናዊ መሳሪያ መሆኑም ተመስክሮለታል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት የምድር ዳርቻ ሁሉ ሰላሙን ለእናንተው ተመኘው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።